ይህ መስታወት ሚዲያ ነው። እንኳን ወደ መስታወት ሚዲያ በደህና መጡ። ከአካባቢ ማህበረሰብ እስከ ዓለም አቀፍ ጉዳዮች የሚዳሰሱበት፣ ፖለቲካዊ ጉዳዮች የሚቀርቡበት፣ ከማህበራዊ ክስተቶች እየተመረጡና አስፈላጊ የሆኑ ጉዳዮች የሚቀርቡበት ነው። ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናላችን ቤተሰቦች፣ እንዴት ቆያችሁልን? አብራችሁን ቆዩ የአክብሮት ግብዣችን ነው። ይህንን ቻናል like፣ subscribe ማድረጋችሁን እንዳትዘነጉ እናስታውሳለን። በኦሮሚያ ክልል በጃል ሰኚ ከሚመራው የኦነግ ሸኔ ኃይል ጋር ከተደረገው የሰላም ስምምነት በኋላ ብዙ የሰብአዊ መብት አያያዝ መሻሻሎች ታይቶባቸዋል ሲሉ የሰብአዊ መብት ኮሚሽን ዋና ኮሚሽነር ተናግረዋል። ይህንን ጉዳይ በስፋት የምንመለከተው ይሆናል። ከዚህ ባሻገር የተከዜ የውሃ ኃይል ማመንጫ ግድብ የማስተንፈስ ስራ ለመስራት የሚያስችል የጥንቃቄ መልእክት አስተላልፈዋል። ይህንንም ጉዳይ እንመለከተዋለን። ከዚህ ባሻገር እንግዲህ በትናንትናው የዜና እወጃችን ላይ ከናይሮቢ አዲስ አበባ በአውቶቡስ የህዝብ ትራንስፖርት መጀመሩን የሚገልጽ መረጃ መስራታችን ይታወቃል። ይህንኑ መሰረት አድርጎ ሂደቱ በሁለቱ ሀገራት መካከል የትብብር ስምምነት መፈራረም ይፈልጋል ሲል ከኛ እውቅና ውጭ ነው በማለት የትራንስፖርት ሚኒስትሩ ተናግሯል። ይህንን ጉዳይ በዝርዝር የምንመለከተው ይሆናል። አብራችሁን ቆዩ። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። በቀጥታ ወደ ዝርዝር መረጃው እንሻገራለን። በኦሮሚያ ክልል በጃል ሰኚ ከሚመራው የኦነግ ሸኔ ኃይል ጋር ከተደረገው የሰላም ስምምነት በኋላ ብዙ የሰብአዊ መብት አያያዝ መሻሻሎች ታይቶባቸዋል ሲል አዲሱ የኢትዮጵያ ሰብአዊ መብት ኮሚሽን ዋና ኮሚሽነር አቶ ብርሃኑ አዴሎ ተናግረዋል። ስምምነቱን ተከትሎ በበርካታ የኦሮሚያ ክልል አካባቢዎች ግጭቶች፣ መፈናቀሎች፣ ግድያዎች፣ እገታዎችና እስራቶች መቀነሳቸውን ተቋማቸው በተጨባጭ ማረጋገጡን አስረድተዋል። ይህንን ዋቢ በማድረግ በኢትዮጵያ ሰብአዊ መብት አያያዝ መሻሻል መኖሩን ተቋማቸው ብቻ ሳይሆን ከተቋሙ ጋር የሚሰሩ ዓለም አቀፍ ድርጅቶች ጭምር እየመሰከሩ መሆናቸውን አመላክተዋል ብለዋል። ከጃልሰኝ ጋር የተደረገውን አይነት የሰላም ስምምነት በሁሉም የሀገሪቱ አካባቢዎች ማስፋፋት ከተቻለ ደግሞ በአጠቃላይ በሀገሪቱ ያለው የሰብአዊ መብቶች ሁኔታ በእጅጉ እንደሚሻሻል ነው ተስፋቸውን የገለጹት። እንደ ሪፖርተር ዘገባ ከሆነ በቅርብ ወደ ኃላፊነት የመጡት የኢትዮጵያ ሰብአዊ መብት ኮሚሽን ዋና ኮሚሽነር አቶ ብርሃኑ ዓመታዊውን የኢትዮጵያ የሰብአዊ መብቶች ይዞታ ሪፖርት ለጋዜጠኞች ሲያቀርቡ ከዚህ በተጨማሪ በርካታ ነጥቦችም አንስተው ነበር። በዋና ኮሚሽነሩ በንባብ ከቀረቡት ጭምር ሀሳብ በተጨማሪ ሙሉ ሀተታ የያዘ ሪፖርትም ተሰንዶ በተቋሙ ድረገጽ በተለያዩ ቋንቋዎች ተለቋል። ለአራተኛ ጊዜ ተዘጋጅቶ የቀረበው የኢትዮጵያ ሰብአዊ መብት ኮሚሽን ሪፖርት ከሰኔ 2016 ዓ.ም ጀምሮ እስከ 2017 ዓ.ም በሀገሪቱ ያጋጠሙ የሰብአዊ መብት ጥሰቶችን በአምስት ክፍሎች በ138 ምዕራፎችና ንዑስ ምዕራፎች መዝግቦ ያቀረበ ባለ 152 ገጽ ሪፖርት ነው። በኢትዮጵያ ያለውን የሰብአዊ መብት ይዞታ የሚያሻሽሉ አዎንታዊ እርምጃዎች እንዳሉ በመግለጽ የሚንደረደረው ሪፖርቱ፣ ነገር ግን አያያዙን የበለጠ የተሻለ ለማድረግ በየቦታው የቀጠሉ ግጭቶችን በሰላማዊ መንገድ ማስቆም ከሁሉም እንደሚቀድም ጠቁሟል። የሽግግር ፍትህ ሂደትን በማስፈን አጥፊዎችን በየደረጃው ተጠያቂ ማድረግ አስፈላጊ መሆኑን በመጠቆም ከዚህ ጎን ለጎን የተጎዱ ወገኖችን መካስ እንደሚያስፈልግም አሳስበዋል። ወደ ቀጣዩ መረጃ ስንሻገር የተከዜ የውሃ ኃይል ማመንጫ ግድብ የማስተንፈስ ስራ ለመስራት የሚያስችል የጥንቃቄ መልእክት ተላልፏል። የተከዜ ኃይል ማመንጫ እንዳስታወቀው ግድቡ ውሃ በመሙላቱ ምክንያት በሚቀጥሉት 3 ቀናት ጀምሮ ውሃ ይለቀቃል ብለዋል። ስለሆነም ከግድቡ በታች ግራና ቀኝ የሚገኙ ነዋሪዎች እንዲጠነቀቁም አሳስቧል። በወቅቱ በሰው ሰራሽ መተላለፊያ መሻገር አይቻልም ብለዋል። እንደዚሁም በታችኛው ተፋሰስ የሚገኙ በመስኖ ልማት የሚተዳደሩ አርሶ አደሮችና በተጠቀሱት ቀናት ለራሳቸውና ለእንስሶቻቸው ልዩ ጥንቃቄ እንዲያደርጉ የጥንቃቄ መልእክት አስተላልፏል። ወደ ቀጣዩ መረጃ እንሻገራለን። ከናይሮቢ አዲስ አበባ በአውቶቡስ የሕዝብ ትራንስፖርት መጀመሩን የሚገልጽ ዘገባ በትናንትናው ዕለት መዘገባችን ይታወሳል። ይህንን ተከትሎ የትራንስፖርትና ሎጂስቲክስ ሚኒስቴር ከኛ እውቅና ውጪ ነው ሲል ገልጿል። አቢሲኒያ ሌግዠሪ ኮች የተሰኘ የትራንስፖርት አገልግሎት አቅራቢ ድርጅት ለቢቢሲ አማርኛው አገልግሎት በሰጠው ቃል ከኬንያ ዋና ከተማ ናይሮቢ ወደ አዲስ አበባ በአውቶቡስ ተጓዦችን ማመላለስ መጀመሩን አስታውቆ ነበር። ድርጅቱ አሁን ላይ አገልግሎቱን በስምንት ባስ እንደጀመረ፣ ባለፈው እሁድ የሙከራ አገልግሎቱንም በይፋ ሊጀምር በይፋ ሲጀምር ሰባት ተጓዦች ትኬት መቁረጣቸውን፣ ነገር ግን አብዛኞቹ ሞያሌ የሚወርዱ ስለነበረም በሰላም ባስ ወደ አዲስ አበባ መሸኘታቸውንም፣ በቀጣይ ሐሙስ ላለው ጉዞ ደግሞ ትኬት ተሸጦ ማለቁን፣ ከናይሮቢ አዲስ አበባ ደርሶ መልስ ደግሞ 15,000 የኬንያ ሽልንግ ወይም ደግሞ 16,000 ብር መሆኑን መግለጹ ይታወሳል። ማምሻውን የትራንስፖርትና ሎጂስቲክስ ሚኒስቴር ይህ መረጃ ከኔ እውቅና ውጪ መሆኑን አሳውቃለሁ ብሏል። ይህንን ጉዳይ በሀገሪቱ የትራንስፖርትና ሎጂስቲክስ ጉዳዮች ላይ በአዋጁ ኃላፊነት የተሰጠው ሚኒስቴር መስሪያ ቤታችን የማያውቀው መሆኑን በአክብሮት እንገልጻለን ሲል ነው መግለጫውን ያወጣው። ሚኒስትሩ እንደ ሀገር በ2018 በጀት ዓመት በሁለቱ ሀገራት መካከል ትስስር ለመፍጠር ይህንን አገልግሎት ለመጀመር እቅድ የያዘ መሆኑንም አሳውቋል። ሂደቱ በሁለቱ ሀገራት መካከል የትብብር ስምምነት መፈራረም፣ ታሪፍ በጋራ መወሰንና ሌሎች የዲፕሎማሲ ጉዳዮች የሚፈልግ በመሆኑ ከሚመለከተው መንግስታዊ መስሪያ ቤት ጋር በመተባበር መስራት ይገባዋል ሲል ነው ያሳወቀው። በአላማጣ ከተማ ግድያዎች መፈጸማቸውን ሁለቱም የከተማው ከንቲባዎች ቢያረጋግጡም ድርጊቱን ፈጻሚዎች ላይ ግን ሁለቱም እንዳልተስማሙ ተገልጿል። በራያ አላማጣ ከተማ ከአንድ ሳምንት በፊት በሁለት ቤተሰቦች ላይ ግድያዎች መፈጸማቸውን በትግራይ ጊዜያዊ አስተዳደር ስር የተሾሙት ከንቲባና በአማራ ክልል በኩል ደግሞ የተሾሙት ሌላው ከንቲባ ቢያረጋግጡም በድርጊቱ ፈጻሚ ማንነት ላይ ግን የተሰጠው ምላሽ የተለያየ ነው ተብሏል። በአማራ ክልል መንግስት በኩል ያሉት የአላማጣ ከተማ ከንቲባ አቶ ኃይሉ አበራ ከወሎ ራያ አማራ ማንነትና ወሰን አስመላሽ ኮሚቴ ወቅታዊ ጉዳይ የወጣ የአቋም መግለጫ በሚል የኮሚቴው ማህተም ባረፈበት ለሪፖርተር ባቀረቡት ሰፋ ያለ ሰነድ በአካባቢው ተከስቷል ያሉትን ዝርዝር ጉዳይ አስረድተዋል። በሰነዱ ላይ እንደተገለጸውም ሐምሌ 21 ቀን 2017 ዓ.ም. ከሌሊቱ 7 ሰዓት በቅርብ ርቀት ምናልባትም በ50 ሜትር ርቀት ላይ የትግራይ ኃይሎች ባሉበት አቶ ሰለሞን አያሌው በተባሉ ግለሰብ የመኖሪያ ቤት ማንነታቸው ባልታወቁ ኃይሎች የጅምላ ጭፍጨፋ መፈጸሙንና በወቅቱ ራሳቸውን ከጥቃቱ ለመከላከል ከ30 ደቂቃ በላይ እንደተታኮሱ ቢቆዩም የሚደርስላቸው አካል እንዳላገኙ ያብራራል። የአስመላሽ ኮሚቴው ማብራሪያ በተጨማሪም ይህ ኩነት በተከሰተ ማግስት ሐምሌ 22 ቀን 2017 ዓ.ም ከምሽቱ 3 ሰዓት አካባቢ በአላማጣ ከተማ ሼድ በሚል መጠሪያ በሚታወቀው አካባቢ አቶ ኪሮስ አያሌው በተባሉ የ65 ዓመት አዛውንት ላይ በትግራይ ታጣቂ ኃይሎች በፌሮ ተደብድበው ሕይወታቸው አልፏል የሚል ውንጀላም አቅርበዋል። ከዚህ ባለፈ ሐምሌ 23 ቀን 2017 ዓ.ም. ምሽቱን የትግራይ ኃይል ጥይት በመተኮስ ከተማዋን ሲያሸብሩ አድረዋል ብለዋል። በሌላ በኩል በትግራይ ጊዜያዊ አስተዳደር የራያ አላማጣ ከንቲባ የሆኑት አቶ ዝናቡ ደስታ ጥቃቶቹ መፈጸማቸውን ገልጸው ነገር ግን የትግራይ ኃይሎች ጥቃት አድርሰዋል መባሉ ሐሰት ነው ማለታቸውን ዘግቧል ሪፖርተር። ስለ ጉዳዩ ለሪፖርተር በሰጡት ማብራሪያ ሐምሌ 21ና 22 ቀን 2017 ዓ.ም አጥቢያ ከሌሊቱ 7 ሰዓት ጀምሮ እስከ 7 ሰዓት ተኩል ድረስ የወሰደ የ30 ደቂቃ የተኩስ ልውውጥ ተደርጓል። በአቶ ሰለሞን አያሌው ቤተሰብ ላይም እርምጃ እንደተወሰደ ማንም ሰው ያውቃል። ክስተቱ ተፈጥሯል፣ እውነት ነው። ነገር ግን ማን ፈጸመው ብንባል ወደ ትግራይ ኃይል ልናመጣው አንችልም ብለዋል። ወደ ቀጣዩ መረጃ ስንሻገር የሳምባ ካንሰርን ጨምሮ በሌሎች ተላላፊ ባልሆኑ በሽታዎች የሚሞቱ ሰዎች ቁጥር ከመቼውም ጊዜ በላይ ከፍ ማለቱን ጤና ሚኒስቴር አስታወቀ። በዓለም አቀፍ ደረጃ ለ14ተኛ ጊዜ እንዲሁም በኢትዮጵያ ለሁለተኛ ጊዜ ታስቦ የሚውለውን ዓለም አቀፍ የሳምባ ካንሰር ቀን አስመልክቶ መግለጫ ተሰጥቷል። በዚሁ ፕሮግራም ላይ ንግግር ያደረጉት በጤና ሚኒስቴር ተላላፊ ያልሆኑ በሽታዎችና የአእምሮ ጤና ዴስክ ኃላፊ የሆኑት ዶክተር ሰላማዊት አየለ እንዳሉት በአሁኑ ወቅት የሳምባ ካንሰርን ጨምሮ ሌሎች ተላላፊ ያልሆኑ በሽታዎች ቁጥራቸው እየጨመረ መሆኑን ተናግረዋል። ተላላፊ ባልሆኑ በሽታዎች የሞቱ ሰዎች የሞት ምጣኔ ሲታይ ከ52% በላይ መሆኑን የገለጹት ዶክተር ሰላማዊት ብዙ ሰዎች ተላላፊ ባልሆኑ በሽታዎች እየሞቱ ያለበት ወቅት ላይ እንገኛለን ሲሉ ተደምጠዋል። ተላላፊ ባልሆኑ በሽታዎችና ተላላፊ በሆኑ በሽታዎች እንዲሁም በአደጋ የሚደርስ ሞት እንደ አገር እየተፈተኑ ያሉበት ወቅት መሆኑን ነው የተናገሩት። እንደ ዶክተሩ ገለጻ ከሆነ የኑሮ ዘይቤ መለወጥ፣ የከተሜነት መስፋፋት፣ የአመጋገብ ሁኔታ መቀየር፣ በተለይ ደግሞ የታሸጉ ምግቦችን ማዘወተር፣ በቂ አካል ብቃት እንቅስቃሴ አለማድረግ፣ ሲጋራ ማጨስ፣ አልኮል መጠጦችን ማብዛትና መሰል ለበሽታ አጋላጭ የሆኑ መንስኤዎች ከመቼውም ጊዜ በላይ መጨመራቸው ተላላፊ ባልሆኑ በሽታዎች የሚሞቱ ሰዎች ቁጥር እንዲጨምር ምክንያት ሆኗል ብለዋል። ክቡራትና ክቡራን የቻናላችን ቤተሰቦች ለሰዓቱ ያዘጋጀናቸው መረጃዎች በእንዲህ መልኩ ተጠናቀቁ። ይህንን ቻናል like፣ subscribe እንድታደርጉ ጋበዝናችሁ። መልካም ጊዜ በያላችሁበት ቸር ይቆየን። ይህ መስታወት ሚዲያ ነው። እንኳን ወደ መስታወት ሚዲያ በደህና መጡ። ከአካባቢ ማህበረሰብ እስከ ዓለም አቀፍ ጉዳዮች የሚዳሰሱበት፣ ፖለቲካዊ ጉዳዮች የሚቀርቡበት፣ ከማህበራዊ ክስተቶች እየተመረጡና አስፈላጊ የሆኑ ጉዳዮች የሚቀርቡበት ነው።